ትዕይንቱ ሲጀምር ካይሴለስ በመባል የሚታወቅ ጠንቋይ በአሮጌው ጎቲክ ቤተ መጻሕፍት ውስጥ ካለው በሰንሰለት ታስሮ ከተገኘው መጽሐፍ የተወሰነ ገጾችን ሲገነጥል እንመለከታለን። የእሱ አገልጋዮችም የቤተ መጻሕፍቱን ባለሙያዎች በኃይል ማሰሪያ ሲይዟቸው ይታያል። ካይሴለስ ሰውየውን ለመቁረጥ ሁለት ትልልቅ ስለቶችን ተጠቅሞ ከበርካታ ተከታዮቹ ጋር በህብረት አመለጠ። የመጽሐፍቱ ባለቤት የሆነችው ጥንታዊቷ ግን ከኋላቸው ትከተላቸዋለች። ካይሴለስም ለመሸሽ ሲሞክር መሬቱ መገለባበጥ፣ መታጠፍና የከተማዋ መንገዶችና ሕንፃዎችም መመሰቃቀል ይጀምራሉ። ምንም እንኳን አስፈሪና ምትሃታዊ ተዋጊ ብትሆንም ጥንታዊቷ ግን ካይሴለስን መያዝ አልቻለችም። እናም እሱ ሊያመልጣት ቻለ። በኒውዮርክ ከተማ ታዋቂው የቀዶ ጥገና ሐኪም ዶክተር ስቴፈን ስትሬንጅ በሜትሮ ጠቅላላ ሆስፒታል ውስጥ ቀላል የሆነ የአንጎል ቀዶ ጥገና በሚያደርግበት ጊዜ በጣም ጥሩ በራስ የመተማመን መንፈስ ይታይበታል። ሲጨርስም የቀድሞ ፍቅረኛው ዶክተር ክሪስቲን ፓልመር በአንጎል ውስጥ ጥይት ያለበትን በሽተኛ የሚያሳይ ኤክስሬ ለማሳየት በፍጥነት ገባች። ወዲያውም ግን ጉዳዩን ተስፋ ቢስ ሲል ውድቅ አደረገው። ነገር ግን በክሪስቲን ተጨማሪ አስተያየት በሽተኛው ኮማ ውስጥ መሆኑን ተረዳ። ምክንያቱም የእሱ medulla oblongata በጥይት ውስጥ ባሉ ጥቃቅን ንጥረ ነገሮች ስለተመረዘ ነው። ዶክተር ስትሬንጅም የሰውየውን ሕይወት ማዳን እንደሚችል ተገንዝቦ ወደ ER ቀዶ ጥገና ሄዶ በፍጥነት የእጁን ቅልጥፍናውን በመጠቀምም በአስደናቂ ሁኔታ ቀዶ ጥገናውን ጀመረ። የመጀመሪያውን ምርመራ ያደረገው ዶክተር ኒቆዲሞስ ዌስት ግን በስትሬንጅ አስደናቂ ተግባር ተዋርዷል። በኋላም ስትሬንጅና ክሪስቲን በየጊዜው ስለሚጀምሩትና ስለሚያቆሙት ግንኙነታቸው ይቀልዳሉ። ነገር ግን ምሽቱን ከሱ ጋር ለመቀላቀል ጥያቄውን አልተቀበለችውም። ከዚያም ስትሬንጅ ውድ በሆነው ኮንዶ ውስጥም ለምሽቱ የሚሆን ልብስ ለብሶ ባለ ከፍተኛ ጥራት ሰዓቶች ከተሞላው መሳቢያ ውስጥም አንዱን ለመምረጥ ቆም አለ። ከመኖሪያ ቤቱም በላምቦርጊኒ ሁራካን በፍጥነት ይወጣና ስትሬንጅ ወደ ሰሜን አቅጣጫ ያቀናል። ቀጣዩን ታካሚዎቹንም ግምት ውስጥ በማስገባት ረዳቱን ይደውልለታል። ለስራው ከፍተኛ ፍላጎት አለው። ነገር ግን እሱ የሚፈልገው አስቸጋሪና አስደሳች ጉዳዮቹን ብቻ ነው። ሆኖም ግን በትኩረት ማጣትና በግዴለሽነት እየነዳ ስለነበረ መኪናው ተጋጭቶ ወንዝ ውስጥ ይገባል። መኪናው እንደተከሰከሰም ግን እጆቹ ወደ dashboard ውስጥ ይገባሉ። በአየር ተወስዶም ሆስፒታል ውስጥ ገባ። እጁ በጣም ክፉኛ ቆስሏል። ሲነጋም ግን በቦታው ክሪስቲን ነበረች። እጆቹ እንደገና መገንባት አለባቸውና በ pin ና በሽቦ ማቀፊያዎች ውስጥም የማይንቀሳቀሱ ሆነዋል። ከብዙ ቀዶ ጥገናዎች በኋላ ቀስ በቀስ እያገገመ ቢሆንም እጆቹ ግን አሁንም ይንቀጠቀጣሉ። ካሁን በኋላ እንደ የነርቭ ቀዶ ጥገና ሐኪም መስራት አይችልም። ስትሬንጅም ለራሱ አዝኖ ከክሪስቲን ጋር ይለያያል። ጆናታን ፓንግቦርግ ስለሚባለው ሰው ሰምቷል። እሱም ግን ግልጽ ባልሆነ መልኩ ከግማሽ አካል paralyze ነት ያገገመ ግለሰብ ነው። ከዛም ስትሬንጅ ፓንግቦርግን የቅርጫት ኳስ ሲጫወት አገኘውና ሰውየውን መድኃኒቱን በካማርታጅ እንዳገኙ ይነግረዋል። በመቀጠልም ስትሬንጅ ወደ ኔፓል ይጓዛል። እናም በካትማንዱ ጎዳኖች ላይ ይቅበዘበዛል፣ ይታዘባል፣ እንዲሁም መሄጃውን ይከታተላል። ሌላው ጠንቋይ ካርል ማርዶም ከማጅራት መቺዎች አድኖና ወደ ካማርታጅ ወስዶ ከጥንታዊቷ ጋር ያገናኘዋል። ጥንታዊቷ ሰው ስለ ስትሬንጅ ሁሉንም ነገር ታውቃለች። እናም ብዙ የተደበቁ አጽናፈ ዓለማትና ልኬቶች ለኃይልና ሚስጥራዊ መማሪያ ሊጠቀሙበት ወደሚችለው ተለዋጭ እውነታ ታስተዋውቀዋለች። ከዛም መሰልጠን ይጀምራል። እናም በዓለም ላይ ለመዟዟር በሮችን መክፈት ቀስ በቀስ ይማራል። ቤተ መቅደሱም ዓለምን ከሌላ ዓለምና universe ኦች ከሚገኙ ጠላቶች የሚያድነው ሚስጥራዊ ቡድን አካል እንደሆነም ይማራል። ሞርዶም ስትሬንጅ በስልጠና ላይ እያለ አስማታዊ ዱላ ያሳየዋል። ዱላውም እንደ ቅርጽ አይነት ነው፣ ነገር ግን መሳሪያው ሊያገለግል የሚችል ሲሆን እሱም ግን ቅርጾቹ ተጠቃሚያቸውን መምረጥ አለባቸው ይለዋል። ቀደም ሲል የጥንታዊቷ ተማሪ የነበረው ኬሲሊየስ ከመጽሐፍት ላይ ድግምት ሰርቆ ከሶስት ቀናኢሎች ጋር እንዳመለጠም ያስረዳዋል። እሱም ጥንቆላውን ይፈታውና ዶርማሙ የተባለውን ክስተት ዓለምን እንዲቆጣጠር ከጨለማው dimension ይጠራዋል የሚል ፍራቻም አላቸው። ይህን ሲሰማም ስትሬንጅ በጣም ይበሳጭና እጁን ለመፈወስ እንጂ ቡድናቸውን ለመቀላቀል እዚህ እንዳልመጣ ይነግራቸዋል። ከዚያም ስትሬንጅ በወንግ የሚጠበቀውን የካርማታጅ ቤተ መጻሕፍትን ጎበኘ።
ስትሬንጅም ከቀልድ አልባው ወንግ ብዙ መጽሐፍቶችን በመዋስና በማንበብ ጎበዝ ተማሪ ይሆናል። ካሲሊየስ ሊወስደው ስለነበረው መጽሐፍት ሲጠይቅም ወንግ በዋና ጠንቋዮች ብቻ ለመጠቀም የተቀመጠና ካሲሊየስ ገጾቹን የሰረቀው መጽሐፍት እንዳልሆነም ያስረዳዋል። ስትሬንጅም ግን portal ኦችን በመፍጠር ከ library ውስጥም ብዙ መጽሐፍቶችን ሰርቆ ስለ ከዋክብት ትንበያ ይማራል። አንድ ምሽት ላይ ወንግ ከቤተ መጻሕፍት የወጣ በሚመስልበት ጊዜ ስትሬንጅ ከመጽሐፍቱ የጎደለውን ገጽ ለማየት የሚያስችለውን አጋሞቶ አይን የተባለውን ጊዜ የሚቀይር pendant እንዴት እንደሚጠቀም ተማረ። ሞርዶና ወንግም የጊዜ ጥንቆሎችን መጠቀም በጣም የተከለከለ መሆኑን ይነግሩታል። ምክንያቱም ደግሞ ለዘላለም ሊጣበቅ ስለሚችልና እንዲሁም ደግሞ ክፉ ኃይሎችን ወደ አጽናፈ ዓለማቸው እንዲያስገቡ ስለሚያደርግ የጊዜ ድግምግሞሽን ሊያስከትሉ እንደሚችሉ ይገልጹለታል። እንዲሁም ወንግ ቡድኑ ዓለምን የሚከታተልባቸው በለንደን፣ ኒውዮርክና ሆንግ ኮንግ ውስጥ ካሉት ሶስት ሳንክተም እንዳላቸውም ይገልጽለታል። በተጨማሪም የዶርማሞን ታሪክ የበለጠ አስረዳው። እሱ ሙሉ በሙሉ የሚታወቁትን ዓለማትን ለማሸነፍ የታሰበ ፍጡር እንደሆነና ምድር ከረዥም ጊዜ በፊት ጀምሮ የእሱ የመጨረሻ ኢላማ እንደሆነችም ያስረዳዋል። ካሲሊየስ በመጨረሻም የተሰረቀውን ድግምት ፈታና ቡድኑ የለንደን ሳንክተም አርማ መስኮት ያለው ሜዳ ህንፃ ላይ ጥቃት ሰነዘረ። ከለንደን ሳንክተም የመጣው አጸፋም ዶክተር ስትሬንጅን በበር በኩል ይወረውረውና ወደ ኒውዮርክ ሳንክተም ይጥለዋል። የተለያዩ ቅርጾችን እያየ ፎቁ ላይ ሲንከራተትም በህንፃ ውስጥ ማንም ሰው አልነበረም። ሲመለከትም በሚንቀሳቀስ የብርጭቆ መያዣ ውስጥም burgundy color ካባ ያስተውላል። በአገናኝ መንገዱ መጨረሻ ላይም ወደ ሌላ ቦታ መግቢያ የሚሆኑ ሶስት የመስታወት በሮችን አገኘ። የቦታዎቹ መዳረሻቸው የሚቀየረውም ከእያንዳንዱ በር አጠገብ ያለውን መቀየሪያ በማዞር ነው። ካሲሊየስና ቡድኑ በቀጣይ የኒውዮርክ ሳንክተምን አጠቁ። ስትሬንጅም ግን በአየር ላይ የመዋጋት ችሎታውን አዳብሯል። በበሩና በ burgundy ው ካባ በመጠቀምም ሁለት የካሲሊየስ ተከታዮችን ያስወግዳቸዋል። የተወሰነ ብቃት ያለው ገመድ መሰል ነገርም በዙሪያው ይጠቀልላል። ካባው ሶስተኛውን ሰው እንዲያሸንፍና ካሲሊየስን በጥንታዊ ማሰሪያ መደርደሪያ ውስጥም እንዲገታ ያደርገዋል። እናም ስትሬንጅና ካሲሊየስ ስለ ጥንታዊቷና ስለማይሞቱት ሰዎችም ንግግር ማድረግ ይጀምራሉ። በዚህም ካሲሊየስ ጥንታዊቷ ከጨለማው dimension የሚመጡ ኃይሎችን በመጠቀም ረዥም ዕድሜዋን እንዳሳካች ያስረዳዋል። ልክ ስትሬንጅ ጥበቃውን በሚያደርግበት ጊዜ ሲዘናጋም ሶስተኛው ሰው መጥቶ ይወጋዋል። ስትሬንጅም ግን ከዛ በር ከፍቶ በክሪስቲን ሆስፒታል ውስጥ ወዳለው የጽዳት ክፍል ውስጥ ለመግባት ቻለ። እሱም እሷን ያገኛትና በጭንቅ ውስጥ ያለችው ክሪስቲ ከልቡ ዙሪያ ያለውን ከመጠን በላይ ደም ለማፍሰስ እንዲሁም ደግሞ ከልብ መቆጣጠሪያ ጋር በማገናኘት እሱን ለማከም እየሞከረች ነው። ይህ በእንዲህ እንዳለ ግን ስትሬንጅ መንፈሱን ከአካሉ ጋር ለየና ጠላቱን መፋለሙን ቀጠለ። በመጨረሻም ግን ክሪስቲን በ defibrillator ስትሬንጅ በመንካቷ በእሷ እርዳታ ሊገድለው ቻለ። ጠላቱ ለክሪስቲን አይታይም፣ ነገር ግን የሆነ ነገር እየተፈጠረ እንዳለ መናገር ትችላለች። እንዲሁም ደግሞ በጣምም ተናዳለች። ስትሬንጅም ተሰፍቶ በማገገም ላይ እያለ በበሩ በኩል ተመልሶ መሄድ እንዳለበት ለክሪስቲን ይነግራታል። ካሲሊየስ አምልጧልና ሞርዶ ደግሞ በኒውዮርክ ውስጥ ስትሬንጅን ያገኘዋል። ጥንታዊቷ ደግሞ መጥታ ስትሬንጅ የኒውዮርክ ሳንክተምን እንዲቆጣጠር ሐሳብ ታቀርባለች። የ levitation ካባ በመባል የሚታወቀው አስማታዊ ካባም እሱን ስለመረጠው በጣም ተደንቀዋል። ሆኖም ግን ስትሬንጅ ስለ ካሲሊየስ እንዲሁም ደግሞ ስለ ጥንታዊቷ ሕይወቷን ለማራዘም የጨለማ አስማትን ስለመጠቀም የበለጠ እስኪነግሩት ድረስ ቦታውን ለመውሰድ ፈቃደኛ አልሆነም። ካሲሊየስ ከብዙ አጋሮቹ ጋር ይመለሳል። እናም ስትሬንጅ ትግሉን ለመያዝም የመስታወት dimension ይፈጥራል። ይህም ክስተት ግን ፍልሚያው ወደ ጎዳና እንዲያመር ያደርገዋል። ካሲሊየስም ኃይሉን ተጠቅሞ ከጥንታዊቷ ጋር ሲዋጋ በፊልሙ መክፈቻ ላይ እንዳደረገው ከተማዋን በመገለባበጥም ስትሬንጅን ግራ ያጋባዋል። ጥንታዊቷ ለእርዳታ ተመልሳለች፣ ነገር ግን ወድቃ ክፉኛ ቆስላለች። ከዚያም ግን ስትሬንጅ ወደ ክሪስቲን ሆስፒታል ወሰዳት። ሆኖም ግን በጣም ዘግይቶ ነበር። እናም ስትሬንጅ የጥንታዊቷን ሰው መንፈስ በመንፈስ መልክ ይከተልና በኒውዮርክ ከተማ ሆነው ወደ ውጭ እየተመለከቱ ያወራሉ። እሷም ግን ይሄ የመጨረሻዋ እንደሆነ ተቀበለች። እናም ስትሬንጅ ኃላፊነቱን መረከብ እንደሚችልም ትጠቁመዋለች። ወደ ኒውዮርክ ሳንክተም ስንመለስ ስትሬንጅ እና ሞርዶ ሆንግ ኮንግ ቀጥሎ በካይሲሊየስ ዝርዝር ውስጥ እንደምትገኝ ተገንዝበዋል። ከዚያም ግን አንድ ላይ በበር ውስጥ ገቡ። ሆኖም ግን የሆንግ ኮንግ ሳንክተም ሙሉ በሙሉ ወድሟል። እንዲሁም አጥፊው ኃይልም ከተማዋን እየከበበ ነው። ቦታውን ይጠብቁ የነበረው ወንግም ተገድሏል። እንዲሁም የዶርማማው ጨለማ dimension ም ከሳንክተሙ ካለበት ቦታ ውጭም በጣም እየተስፋፋ ነው።
ከዚያም ስትሬንጅ ሂደቱን ለመቀልበስ ለመጀመር የአጋሞቶን አይን ይጠቀማል። ነገር ግን ካሲሊየስ አገግሞ ስትሬንጅን በማደንዘዝ ሂደቱን ከማጠናቀቁ በፊት ሊያስቆመው ችሏል። ስትሬንጅም ግን የሆነ ነገር ያስብና ወደ ዶርማማው የጨለማ dimension ልብ ውስጥ ለመግባት መብረር ይጀምራል። እዚያም ግን ዶርማሙን ይጋፈጠውና ማለቅ የሌለው የጊዜ ዑደት ለመፍጠር ቻለ። ዶርማሙ ስትሬንጅን በተለያዩ መንገዶች ለመግደል ችሏል። ነገር ግን ስትሬንጅ በሞተ ቁጥር ጊዜውን በድግግሞሽ በግጭቱ የመጀመሪያ ጊዜ ላይ ይጀምራል። ዶርማሙም ግን በዚህ በጣም ይናደድና ስለዚህም በመጨረሻም ስትሬንጅን የጊዜውን ድግግሞሽ እንዲያቆም እሱም ምድርን ለብቻዋ ለመተው ይስማማሉ። ወደ ጎዳናው ስንመለስም ስትሬንጅ ካይሲሊየስና ሰራተኞቹ ከመጥፋታቸው በፊት ወደ dark dimension ይልካቸዋል። ሞርዶ ስትሬንጅ በጊዜ ድግግሞሽ አጠቃቀሞች ላይ ህጉን በመጣሱና ጥንታዊቷ እሱ የተከለከለ ነው ብላ የፈረጀችውንና ሕይወቷን ለማራዘም የተጠቀመችውን ዘዴ በመጠቀሙ እጅግ ተበሳጨ። ከመሞቷ በፊት ግን ጥንታዊቷ ሰው ሞርዶ ደንቦቹን በመከተል ረገድ በጣም ከባድ ሰው እንደሆነ አስጠንቅቀዋለች። ማለትም ድክመትና ጥንካሬውን ጨምሮ ማለት ነው። ስለዚህም ከሱ ጋር ሲሰሩ የስትሬንጅ ተለዋዋጭነት በጣም አስፈላጊ ነው። ነገር ግን ሞርዶ ሁኔታዎችን ከግምት ውስጥ ማስገባት አለባችሁ ይልና ከቡድኑ ራሱን አግልሎ ጥሏቸው ይሄዳል። ከዚያም ስትሬንጅ የኒውዮርክ ሳንክተምን ለመቆጣጠር ኃላፊነቱን ይረከባል። የአጋሞቶ አይንንም ካማራታጅ በሚገኘው መጠበቂያ ቦታ መልሶ ያስቀምጠዋል። ወንግም ስለ አይን ትንሽ ተጨማሪ ሚስጥር ይነግረዋል። ይህም ከስድስቱ Infinity Stone ኦች ውስጥም አንዱን የያዘ መሆኑንም ያስረዳዋል። በድህረ credit መሃል ላይም ስትሬንጅ ወንድሙ ሎኪን አባታቸው አዲንን ለመፈለግ ወደ ምድር ያመጣውን ቶርን ለመርዳት ወሰነ። ከ credit በኋላ በታየ ትዕይንት ላይ ደግሞ ሞርዶ ፖንግቦርድን አገኘውና ለመራመድ የሚጠቀምበትን አስማት ወሰደበት። ችግሩ በምድር ላይ በጣም ብዙ ጠንቆች እንደሆነ በመግለጽም ሞርዶ በጭካኔ ፖንድ ቦርድን በአንድ ክምር ውስጥ ይጥለዋል። ፊልሙ እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ምርጥ ምርጥ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸውን መርጣችሁ ተጋበዙልኝ። መልካም ቆይታ።